ባለሁበት ቦታ እግዚአብሔር አክብራት ጎብኝታኛለች። ብዙ ነገሮች ተነጋግረናል። እንግዳ እንኳን ደህና መጣሽ። ያው በኤልሻዳይ ቴሌቪዥን ላይ የምታውቋት ጋዜጠኛና ደራሲ እህቴ ነች እና ዛሬ ብዙ ነገሮች ተወያይተናል። ቀጣይ ጊዜያችንን ደግሞ ብዙ ነገር እናሳልፋለን። እንግዳዬ እንኳን ደህና መጣሽ። በሰላም ገባሽ?
በሰላም ገብቻለሁ። Thank you በጣም።
መልካም፣ እንግዲህ ታገኟታላችሁ። ይሄ የእሷ እንግዳ number 12 የእሷ ነው። አቋሟና stand ዷን በደንብ ማየት ትችላላችሁ። ተከታተሏት። በእሷም ቤት ትልልቅ ነገሮች እንጀምራለን፣ እንወያያለን፣ እናገራለን። ዛሬ በአንድ ትልቅ ሚዲያ ላይ በጋዜጠኝነት ነው የምትሰራው። እዚህ ኡጋንዳ ካምፓላ ነው ያለችው። ዛሬ መታ አይታኛለች። በስሬም አላፈረችም። በብዙ አብራኝ ቆማለች እና እንግዳዬ እንኳን ስለመጣሽ አመስግኑልኝ፣ እንኳን ደህና መጣሽ በሉልኝ እህቴን። ዲያቆን አሸናፊንም አበረታቱት። አበባ፣ አንበሳ ምናምን፣ ለእኔ ደግሞ ዝሆን ስጡኝ ማለት ነው። እና እሺ ተመስገን ጤና ስጥልን፣ ስላየው ነው። ጤና ስጥልን።
ቢኒ ሰላም ነው። ሰላም ላንተ ይሁን።
እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር ይመስገን።
አሜን አሜን። ሰላሙ ብዝት ይበልልህ።
አሜን አሜን። ሰላም ማን ይጠላል ብለህ ነው። እንዴት ነህ?
ጌታ ይባረክ። ጌታ ኢየሱስ ጌታ ነው።
እኛ ማን ነው አለን? ጌታ ኢየሱስ ክርስቶስ የጌቶች ጌታ ነው።
አሜን።
የዛን ቀን ምን ነው ውሃ ጠፍቶብህ ነው እንደ ወጣው? ቶሎ ብለህ ወጣህብን። ምን አስገድዶህ?
ውሃ የተጠመቅበት ነው ወይስ የምጠጣው ውሃ?
አይ ውሃ ጠጣ ስል ውሃ ልታመጣ በዛው ሄድክብኝ እኮ።
ችግር የለም። ዛሬ ርዕስ ምንድን ነው? ሌላ ፕሮቴስታንት ወገኖች አሉ ወይ? ምንድን ነው ዛሬ ያነሳው issue?
በዛን ቀን ከአንተ ጋር በምንድን ነበረ? ያው በእምነት ብቻ የሚለው ፈልገ ፈልገ
ሁለት ነገሮችን አንስተናል። ቤተ ክርስቲያን ትቀድማለች፣ ቃል ይቀድማል ምለውን
አላላልንም።
እሱ ላይ አይ አንስተናል፣ እንዴ አንስተናል፣ የእውነት አንስተናል።
አይደለም፣ እንደዛ አይደለም። ይኸውልህ ቤተ ክርስቲያን ትቀድማለች ወይስ canonized ተደርጎ እጃችን ላይ የቀረበው መጽሐፍ ቅዱስ ይቀድማል ወይ ተባባልን። መጨረሻ ላይ አንተ መጀመሪያ ላይ አይ እንዴ እግዚአብሔር ቃል ነው እንጂ የሚቀድመው ስል ማን ሰጠን ወደሚል መጣን። ከዛ ታሪካዊ ዳራውን ሳነሳለ አዎ በዚህ መሰረትማ ቤተክርስቲያን ትቀድማለች፣ አዎ canonized አድርጋ በ397 አካባቢ ነው እጃችን ላይ ሰጠችው በሚል ተስማማን። ቀጠልክ ደግሞ በእምነት ብቻ የሚል ሀሳብ አነሳ። በእምነት ብቻ የሚለውን እስኪ ፈልግና አሳየኝ አልኩ። ወፍ የለም። እንግዲህ ብዙ ጥቅሶች ዳከርክ፣ ነገር ግን መልስ የለም።
አይ አልዳከርኩም። እኔ የእግዚአብሔር መንፈስ በውስጥ ያለ ምንም የሚያዳክረኝ ነገር የለም።
ኧረ ለዛም እኮ በልሳን ሁሉ ረገምክ፣ በልሳን ሁሉ ጸለየ። ዛሬ ስለ ልሳን እናንሳ እንዴ? ልሳን።
አይ ቅድም እኮ አንድ ነገር ብለህ ነበር ቢኒ። ብልጽግና ወንጌል ብልጽግና ምናምን ብለሃል።
አዎ እሱን እናንሳ።
እስቲ አንሳውና።
እሺ። ስለዚህ የብልጽግና ወንጌል ከምን ጋር እናነጻጽረው? እሺ ከምን ጋር እናነጻጽረው ብለህ ታስባለህ?
እኮ አሁን የውይይቱን ሀሳብ ያቀረብኩ አንተ ስለሆንክ እንዲያ እንዲህ ብለህ አቅርብ። ከዛ እንደ እግዚአብሔር ቃል እንነጋገርበታለን።
የብልጽግና ወንጌል ሰባኪዎች ህገወጥ ነጋዴዎች ናቸው።
ይጠየቁበት፣ እኔ አላቅም።
አታምንም?
ምንድን ነው ማምነው? እኔ እኮ ብያለሁ፣ ቃሉን ነው ማምነው። ቃሉን እንደተጻፈው ቃል እቀበላለሁ። እግዚአብሔር ያበለጽጋል።
ቆይ ቆይ ቆይ፣ እንዴ እግዚአብሔር ይኸውልህ፣ እግዚአብሔር ድሃ ያደርጋል ሀብታምም ያደርጋል አይደለ? እግዚአብሔር ድሃም ያደርጋል ይላል። ስለዚህ መጽሐፍ ቅዱሳችን በነገራችን ላይ እስኪ እግዚአብሔር
ድሃ ሃና ከዘመረች ውጭ ሌላ ቦታ አለ እንዴ? ድሃ ያደርጋል
እንዴ? ድሆች ሁል ጊዜ ከእናንተ ጋር ይሆናሉ አለ ጌታችንና መድኃኒታችን። በነገራችን ላይ ክርስትናን በሀብት ነው እንደ አንተ የምትለካው? እሱ እኮ ዳንቅራ ነው ብዬ ማለት ነው።
በህይወት ነው የምለካው ክርስትናን።
ሐዋርያቱ ግን ትበለጥጋላችሁ፣ ዶላር ታገኛላችሁ ብለው ነው እንደ ጠሩ?
በፍጹም ስለ ህይወት ነው፣
ስለ ዘላለም ህይወት ነው የሚያወራው።
አዎ።
ዛሬ ታዲያ የ85 ብር ዘይት 1000 ብር ሲሸጥ ከዚህ በላይ ህገወጥ ነጋዴ አለ እንዴ?
እኔ ተመስገን ሽጫለሁ።
በቪዲዮ ካየው ልትሆን ትችላለህ። እኔ ሸጥክ አላልኩኝም እኮ ተምዬ። በአንተ ministry ዘይት አይሸጥም?
አይሸጥም።
አንተ በእኔ
በዘይት ጸልዩ ይላል። ሁለት ሁለት አድርጎ ጌታችን ኢየሱስ ክርስቶስ ሁለት ሁለት አድርጎ ላካቸውና ዘይት እየቀባችሁ ጸልዩ፣ ሙታንን አንሱ፣ ዕውራንን አብሩ፣ ሽባዎችን ተርትሩ፣ የመንግስቱን ወንጌል
ተው ከትርጉም ተው፣ ትርጉም ከኪስ አታደርግ። ተው በመድኃኔዓለም ሁለት ሁለት አድርጎ ልኳቸው ዘይት እየቀባችሁ ጸልዩ ሁለት ሁለት ሰዎችን። እስኪ ጥቅሱን እንየው፣ እስኪ አውጣውና
አይልም።
እስኪ አውጣውና ሁለት ሁለት አድርጎ ልኳቸው ዘይት እየቀባችሁ ጸልዩላቸው የሚለውን እና አብራራው እንየዋ። እስኪ አውጣውና እናየው። ቃል እግዚአብሔር ነው ሊመራ ነው የሚገባው። ትርጉም ከኪስ እንዳይሆን እኮ ነው። አሁን ባለፈው ትርጉም ከኪስ ነው እያስተካከልን ያለ ነው። ሁለት ሁለት ብሎ አርጎ ላካቸው ነው የሚለው እና ያዕቆብ ላይ ለቤተ ክርስቲያን ሽማግሌዎች በነገራችን ላይ ቅዱስ ዘይት ሜሮን የሚለውን ሀሳብ መማር ከፈለክ ቤተክርስቲያን ወንድሞች ያስተምሩሃል። ግን አሁን ሁለት ሁለት ልኳቸው ዘይት እየቀባችሁ አንድ ጥቅስ ትዝ ይልሃል? ከቅባቱ ውፍረት የተነሳ ቀንበር ይሰበራል የሚል።
እንደሱ አዎ፣ ሰዎች ይላሉ ብዙ ጊዜ። ግን የመጽሐፍ ቅዱሳዊ ትክክለኛ አገላለጹ ሀሳቡ እንጂ ትክክለኛ አገላለጹ እንደሱ አይመስለኝም። ካልተሳሳትኩኝ ከበሬው ውፍረት የተነሳ ቀንበር ይሰበራል ነው የምለው።
የሚል ጥቅስ የለም። ኢሳያስ ላይ ነው ያለው።
ከበሬው ውፍረት የተነሳ እኮ life ሲያድግስ
ግን ታዲያ ውሸት አይደለ እንዴ? በነገራችን ላይ ከቅባቱ ውፍረት ሳይሆን ከቀንበሩ ውፍረት የተነሳ።
ከቀንበሩ ነው።
ቆይ እንየው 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 እንየው። ቆይ ቆይ፣ ይሄን ትርጉም ከኪስ እንዳታደርገኝ። ኢሳያስ 10:26። አሁን ይሄን ከቅባቱ ውፍረት የተነሳ ቀንበር ይሰበራል ብለው በእኔ ላይ ያለ ቅባት ቀንበር ይሰብራል። ይሄ እኮ የብልጽግና እኮ ዲስኩር እኮ ነው በነገራችን ላይ ግን መጽሐፍ ቅዱስ አይደለም።
ግን እግዚአብሔር ቀንበር ይሰብራል።
ቀንበር ደግሞ ያሸክማል
እኮ። ታዲያ ሁለት አይነት ቀንበር አለ። የአጋንንት ቀንበር አለ፣ የኃጢአት ቀንበር አለ፣ የእግዚአብሔር ደግሞ የወንጌል ቀንበር አለ። ማቴዎስ ወንጌል ምዕራፍ
ቆይ ቆይ፣ ይሄኛውን እንየው በመጀመሪያ።
ነው። ልክ ነኝ እኮ።
ይኸው 10:26 ላይ ነው ቃሉ ያለው። እንደዚህ ይላል። በዚያን ቀን ሸክሙን ከጫንቃ ላይ ቀንበሩንም ከአንገት ላይ ይወርዳል።
ምን ይላል?
ቀንበሩ ከውፍረት የተነሳ ይሰበራል እንጂ ከቅባቱ ውፍረት የተነሳ ቀንበር ይሰበራል አላለንም ማለት ነው።
እስቲ ድገመው ድገመው፣ የእግዚአብሔር ሰው።
ልትጠቀምባት ነው።
አይ እኔ ለመጽሐፍ ቅዱስ ብድር ምን አስከደኝ? እጄ ላይ አለ፣ መንፈስ ቅዱስ ውስጥ አለ።
ቆይ አሁን ታዲያ ስለ ልሳን እናውራ። በቃ ይኸው ቃሉን እኮ አነበብኩልህ። በዚያን ቀን ሸክሙ ከጫንቃ ላይ ቀንበሩንም ከአንገት ላይ ይወርዳል፣ ቀንበሩም ከውፍረት የተነሳ ይሰበራል።
ቀንበሩም ከምን የተነሳ?
ከቅባቱ ውፍረት የተነሳ። ቅባት የሚባል የለም እባክህ፣ ወፍ የለም። ዝም በል እባክህ ስለ ቅባት። እቺ
ጳውሎስ የቀባን ያጸናን እግዚአብሔር ነው አይልም?
እንዴ ታዲያ የሐዋርያት ስራ
እና ቅባት የለም የምትለው ምንድን ነው?
እንዴ እኔ አሁን አንተ የምታደናግርበት እኔ ከቅባቱ የተነሳው ቀንበር ይሰበራል የሚለው
እሱን እሺ ተው፣ እሱን አንብበናል እኮ ግን ቅባት የለም ወፍ ላልከው።
ወይ እባክህ ዝም በል። አሁን እሱን አይደለም ተሜ የምለው። አሁን አንተ ረጋ ብለህ አሁን ከቅባቱ ውፍረት የተነሳ በእኔ ላይ ካለ anoint የተነሳ ቀንበርሽን እሰባብራለሁ። ቀንበር ሰባሪ በነገራችን ላይ ማን እንደሆነ ይታወቃል። ዞሮ ዞሮ ማደናገሪያ ነው። እኛ በአዲስ ኪዳን የሐዋርያት ስራ ምዕራፍ 2ን በቅጡ ካጠና ምን ምን ይሆናል የሚለውን ነገር በግልጽ ታያለህ። ምናልባት እሱን ቃል እኔና ከዛ በኋላ እንግዲህ ሜሮን በቤተክርስቲያን ሜሮን ይባላል። ቅዱስ ቅባት ማለት ነው። በነገራችን ላይ አሁን አታዘናጋኝ፣ ስለ ልሳን ነው የምናወራው። ልሳን የምናገራለሁ ተረጉማለሁም ብለሃል። አንድ ለዛውም ልሳን አለና እሱ ልሳን እንዲተረጎም ዛሬ እፈልጋለሁ። እስኪ ትተረጉማለህ።
አረ በጌታ በኢየሱስም ብልጽግና ወንጌል ብለህ ደግሞ ወደ እንትን ጋር አትግባ እንዴ ቢኒ። ብልጽግናውን አስተምረ ጨረስክ?
ገና ነን እንጂ እንዴ እሱ አይደለ እንደ አንዱ ዳንቅራ። እሺ፣ የሐዋርያት ስራ ምዕራፍ
ቀጥላ ምንድነው? ወደዛ ነው ወደዚህ።
የሐዋርያት ስራ ምዕራፍ 2 ቁጥር በዛው መልስ እየሰጠው ልለፍ። ቁጥር 37 ላይ ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ምን በሉ? ተጠመቁ። ምን እንዲሆን? ኃጢአታችሁ እንዲሰረይ የመንፈስ ቅዱስንም ስጦታ ትቀበላላችሁ፣ የተስፋውን ቃል ለእናንተና ለልጆቻችሁ እያለ ይናገራል። ስለዚህ ዮሐንስም እናንተ ከቅዱሱ ቅባት ተቀብታችኋል ተቀብላችኋል ነው እያለ የተናገረው። ግን አሁን ይህ አሁን ገንዘብ መሸቀያውን አይደለም ዮሐንስ የሚናገረው።
አዎ ይኸውልህ፣ እኔ አሁን ይሄ ገንዘብ መሸቀያ ብለህ ላልከው ነገር በዚህ ደረጃ መነጋገር አልፈልግም።
ቆይ አይ ይኸውልህ አንድ ነገር ልንገር። አሁን እንግዲህ አንተን ያነሳው እኔ topic መረጥኩልህ። በመጀመሪያ ደረጃ ይኸውልህ አሁን አነሳውልህ የ85 ብር ዘይት 1000 ብር የሚሸጥ ሰው ህገወጥ ነጋዴ ነው? ህገወጥ ነጋዴ አይደለም?
እሱን የሚሸጠውን ሰው ፈልገህ ጠይቅ። እኔ አልሸጥኩም አልኩ።
አሁን አንተ እኔ አሁን እኮ ግራ ገባኝ። አሁን አንተ ምንድን ማለት አሁን ዛሬ መጥተሃል አይደለ ተሜ? እሺ በልሳን ታምናለህ?
አዎ።
ልሳን ከቋንቋ ያለፈ ፋይዳ አለው? በመጽሐፍ ቅዱስ ቋንቋ ከሚል ትርጉም ውጭ የተለየ ነገር አለው?
መጽሐፉ ይናገራ። አንደኛ ቆሮንቶስ መጽሐፍ ላይ በልሳን የሚጸልይ ለእግዚአብሔር ምስጢርን ይናገራል ይላል። በቃ በዚህ ደረጃ ነው ማውቀው ማምነው።
ታዲያ አንተ ጡጡ ጡጡ ሻሻ ሻሻ ኩኩ ኩኩ የምትለው ነው እሱን ነው የሚለው?
ጀመረ ስድብ።
እኔ አልጀመርኩኝም። ለምን መሰለ? ልሳን የሚለው ቃል የቃሉ ትርጉም ምንድን ነው? የቃሉ ትርጉም ምንድን ነው?
ልሳን ማለት የሰው ቋንቋ ያልሆነ ማለት ነው። ለእግዚአብሔር ምስጢርን የምትናገረው ብሎ ነው መጽሐፍ የሚናገረው አይደል እንዴ?
ኧረ በመድኃኒዓለም ልሳን ማለት የቃሉ ትርጉም ምንድን ነው ወንድም አለም? መልስ ከስር ተጠቀም፣ መልስ ከስር ተጠቀም ተሜ። ልሳን ማለት በግዕዝ ቋንቋ ማለት ነው። ልሳን ማለት የግዕዝ ቃል ነው፣ ቋንቋ ማለት ነው። እየጠጣህ ነው አይደል? አቤት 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 አቤት! ጠጣ ጠጣ። ይሄ ያስጠጣል። አስጥል ስለሆነ ዛሬ ውሃ ነው እንዴ?
ምንድን ነው የምጠጣው? ውሃ። ይሁን ችግር
እሺ አንድ ነገር እናደርግ፣ ችግር የለም። አሁን እኔም ከኔም ጋር እንትን ከምትል እስኪ አንድ ሰውና አንዳቸው ክርስቶፎረስ አለ አንድ ሰው ደቂቃ ይዘንላችሁ እንግዳንም በዛው እናለማምዳት እንደዚህ አይነት ውይይት ደቂቃ ተይዞላችሁ ትወያያላችሁ። ክርስቶፎረስ ወይም አንድ ሰው ናና ደቂቃ ይዘን በልሳን ዙሪያ ትወያያላችሁ። Somebody ክርስቶፈርን ጥሩልኝ ወይም አንዳቸውን። እሺ፣ ማን አለ? እሺ ሌላም ሰው ካለ ላስገባና ጥቂት እስኪ ዛሬ በውይይት እንትን እንመን።
ማርቆስ ወንጌል 16 ላይ ያለውን ቃል እንዴት አድርጌ ነው የምትፈታው?
በአዲስ ቋንቋ
ያመኑትንም እነዚህ ቆይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣
በትክክል።
በስሜ አጋንንት ያወጣሉ፣
በትክክል።
የሚገድል መርዝ ቢጠጡም አይጎዳቸውም። በአዲስ ቋንቋ ይናገራሉ። ይህ አዲስ ቋንቋ ምንድን ነው? ኦርቶዶክስ ውስጥ አለ?
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። አዎ አለ።
እንዴ እስቲ እነሆኝ።
ጡጡጡጡ ቂቂቂቂ የሚል አይደለም። ግን ምንድን ነው መሰለ፣ በቅጡ ማርቆስ ወንጌል ምዕራፍ 16 ላይ ቃሉ ሊገዛን ስለሚገባ በቃሉ መሰረት ነው ነገሮችን መፍታት ያለብን። ምንድን ነው የሚለው የአምላካችን የእግዚአብሔር ቃል? በደንብ ስማኝ። አንተ ያው ጥሩ ነው አንዳንድ ያው ደንብረት ሄዳለህ እንጂ ምንድን ነው የሚለው ከቁጥር 15 ጀምሮ እንዲህም አላቸው ወንጌልን እንዲህም አላቸው ወደ ዓለም ሁሉ ሂዱ። ወዴት ሂዱ? መልስልኝ።
ወደ ዓለም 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 ወደ ዓለም ሁሉ።
ቆይ ረጋ በል። አሁን እቺ ሁሉን በደንብ መዋጥ አለብን። ወደ ዓለም ሁሉ ሂዱ። አሁን እስራኤል እነ ሐዋርያው ቅዱስ ጴጥሮስ የምን ቋንቋ ተናጋሪ ናቸው? የምን ሀገር ሰዎች ናቸው በዚህ ጊዜ?
እስራኤል ነዋ።
ስለዚህ የሚናገሩት Hebrew ነው።
Yes.
ሂዱ ያላቸው ወዴት ነው?
ወደ አህዛብ ሀገሮች። እሺ አንተ እንደምትለው።
ወደ አሕዛብ ሀገር አትበል። ቃሉን ነው መናገር ያለብህ። ትርጉም ከኪስ መሆን የለብህ። ወደ ዓለም ሁሉ።
ወደ ዓለም ሁሉ። እሺ።
አዎ። ስለዚህ ዓለም ሁሉ ከተባለ ሮም አለ፣ ግሪክ አለ፣ ኢትዮጵያ አለች፣ ግብፅ አለ፣ አለ አለ። በዛ ዘመን የነበሩ መጽሐፍ ቅዱስ የሚያነሳቸው የሐዋርያት ስራ
አሁን ትርጉም አያስፈልገውም። ስፔን ሀገር ሄጄ በስፔነኛ፣ ቻይና ሄጄ በቻይነኛ፣ አሜሪካ ሄጄ በእንግሊዝኛ፣ ኬንያ ሄጄ ሶማሌኛ ልትለኝ ነው ወይስ?
ቆይ ልመጣልህ ነው፣ ልመጣልህ ነው። እኔ እንግዲህ የእግዚአብሔር ቃል ነው ሊገዛ የሚገባው ማለት ነው። ከቃል ውጭ ምንም ምንም። ስለዚህ ወደ ዓለም ሁሉ ሂዱ ብሏቸዋል። ወደ ዓለም ሁሉ እንዲሄዱ ታዘዋል። ከዛ ወንጌልንም ለፍጥረት ምን ይላል? ለፍጥረት ይላል። ለፍጥረት ቀጥሎ ምንድን ነው የሚለው?
ስበኩ ስበኩ።
አይልም፣ አይልም።
ማቴዎስ ላይ ግን እንደዛ ይላል። Bible አንድ ነው። እሺ።
ቆይ ቆይ አውጣታ። ይኸውልህ ለፍጥረት ሁሉ ነው የሚለው። ሁሉ።
እኮ ሁሉ። እሺ።
ወደ ዓለም ሁሉ ለፍጥረት ሁሉ። ፍጥረት ሲባል ባለፈው ከስንት ጀምሮ ተባባለን?
ከእናት ማህፀን ውስጥ ካለው ጀምሮ ብለሃል።
መስማት ይችላሉ። ስለዚህ ሂዱና ስበኩ። እሺ ከዛ
ማህፀን ውስጥ ላለው እንዴት አድርገህ እንደምሰብክ እሱም በኋላ ታስረዳኛለህ።
አይ በነገራችን ላይ ፍጥረት ሁሉ ይሰማሉ ካለ ምን ነው አንተ እንዴ?
እንዴት ነው የሚሰማው? እንዴት ነው የሚሰማው? ታዲያ ጌታችን ኢየሱስ ክርስቶስ ለምን አስፈልገው 30 ዓመት መጠበቅ?
ምኑ ለምኑ?
ለጥምቀቱ ዮሐንስ እጅ ላይ ሲጠመቅ እንግዲህ ጽድቅን ሁሉ እፈጽም ዘንድ ይገባኛል አጥምቀኝ ብሎ የተጠመቀበት ምንድን ነው? Cause ኡ ምንድን ነው የሚያስተምረን?
ዮርዳኖስ ሕዝብን አንድ አደረገ ከሚለው ቃል ጋር እሱን ታየዋለህ። ረጋ በል ውሃ እየጠጣ።
ግን ተጠመቀ አይደለ?
ወይ አንተ ራሱ ከእናቴ ማፀን ጀምሮ ብለህ ራሱ የዛን ቀን ጥቅስ አልጠቀስክም እንዴ?
እ?
ወደ እማምላክ ወደ ኤልሳቤጥ በሄደች ጊዜ በማፀኗ የነበረው ጽንስ ምን አለ?
ዘለለ።
ሰማ። ባጭሩ ትሰማ።
በውሃ ሻወር አይደለማ፣ በውሃ ሻወር አይደለማ፣ በመንፈስ ነው።
ቆይ ስማኛ፣ ቆይ ቆይ ስማኝ። አሁን እየተናገርን ያለነው ስለ ወንጌል ነው እያወራን ያለነው። ወደ ዓለም ሁሉ ሂዱ ለፍጥረት ሁሉ።
ቢኒ ትርጉም ከኪስ ተመስገን እያልከኝ ከኪስ እንዳታደርግ አደራህን፣ ወድሃለሁ።
እኔ አላልኩም፣ እኔ አላልኩም። አሁን ቀጠልክና ምን ምን ይላል? ያመነ የተጠመቀም ይድናል፣ ድኗል ይላል።
ያላመነ ግን ይፈረድበታል ይላል።
ኦ ያላመነ ግን ይፈረድበታል። አዎ።
አዎ።
አዎ። አዎ።
አዎ።
አዎ። እሺ አሁን
ጥምቀት በሂደት ውስጥ ይመጣል። እምነት ቅጽበታዊ ነው።
አይደለም፣ አይደለም።
በእምነት ቅጽበታዊ መዳን አለ።
ተው ተው ተው።
ሐዋርያ ስራ ላይ ኢትዮጵያዊ ጃንደረባ፣ ሐዋርያ ስራ 8 ላይ ኢትዮጵያዊ ጃንደረባ ፊልጶስ ፈጽሞ የእግዚአብሔርን ቃል ከተናገረ በኋላ አሁንስ አጥምቀኝ ስል፣ ማን ነው? ይቅርታ ይቅርታ፣ አሁንስ መጠመቅ እችላለሁ እኔ ስል በፍጹም ልብ ካመንክ ይቻላል አለ።
ወይ ስማኛ፣ ውሃ ባዩ ጊዜ፣ ውሃ ባዩ ጊዜ የሚለውን እንዳትረሳ።
አዎ ልክ ነው። አዎ።
ውሃ ባየ ጊዜ። በነገራችን ላይ ቆይ አሁን ወደዚህችው ነው እንምጣ። እቺን አስተካክለሃት ከዛ ወደሚቀጥለው ደግሞ የፈለገው ጥያቄ ጠይቁ እያለ የጠራው የፈለገው ማልችለው ያው ወንድሞቼን
Thank you, by the way፣ እንዲህ ስለምትወያይ እኔ እወድሃለሁ።
እሺ ለማንኛውም እነዚህ ምልክቶች ይከተሏቸዋል ካለ በኋላ አንደኛ
ግን አንድ ነገር ወደ ውስጤ የሚመጣ፣ አንድ ነገር ወደ ውስጤ የሚመጣ፣ በዚህ አንድ ዓመት ውስጥ ብዙ ኦርቶዶክስ ወንድሞችን ይዘህ ወደ ጌታ ኢየሱስን የተቀበልክባት church እመጣለሁ። ይሄ real ይሆናል።
ይሄ እቺ አየር ነች፣ ብልጽግና ነች፣ እቺ አየር ነች። እኔ ደግሞ
ምንድን ነው ብልጽግና? ብልጽግና ምንድን ነው? ብልጽግና ምንድን ነው?
ምኞት ነው። ይኸውልህ ብዙዎቻችሁ ወደ ቅድስት ቤተክርስቲያን እየመጣችሁ ነው፣ ትመጣላችሁ። እኔ ደግሞ ይሄን ነው የማምነው በነገራችን ላይ ማለት ነው። ቆይ አሁን ረጋ ብለህ ስማ፣ ረጋ ብለህ ስማ። እቺ ራሱ እኮ አሁን ቅጥፈት ነች። በነገራችን ላይ ውሸት ነው። አንደኛ ብዙዎችን ይዘህ ትመጣለህ ምናምን ማለት፣ አሁን ወደ ልሳኑ ከመምጣታችን በፊት ይሄን ቃል እንይ። ልሳኑን ነው እያወራን ያለ ነው። ረጋ በል እሺ። የመጀመሪያው ነገር በስሜ አጋንንትን ያወጣሉ ይላል አይደለም?
እናወጣለን። ግጥም አድርገን አፍንጫውን ይዘን እያናፈጥን እናወጣለን አጋንንትን።
አይልም።
አጋንንትን በሚካኤል ስም አናወጣ፣ በገብርኤል ስም አናወጣ፣ በማርያም ስም አናወጣ፣ በኢየሱስ ስም ይወጣል።
በነገራችን ላይ ይኸውልህ፣ ቆይ አይ እንትን አትበል። አሁን ይኸውልህ ዝም ብሎ ፉከራ እኮ አይደለም። እኔም እኮ ልንገርና አንጫጭቻለሁ እኮ፣ ስጋም አንጫጭቻለሁ፣ ሳይኮንም አንጫጭቻለሁ፣ አጋንንትም አንጫጭቻለሁ። እና አሁን ረጋ በል አንተም።
አጋንንትን ማንጫጭታል። በማን ስም?
ረጋ በል ቆይ ስማ እንዴ፣ ለስም አጠራሩ ክብር ምስጋና ይግባው። ግን ይኸውልህ በደንብ ስማኝ። አሁንም አንተም አትንጫጫ ማለት ሰው ይታዘባል። ረጋ በል። አሁን ወደ ጥቅሱ እንሂድ። ሌላ ነገር ውስጥ መሄድ የለብህም። አሁን የመጀመሪያው አጋንንት ያስወጣሉ አለ። ግን በነገራችን ላይ ይኸውልህ አላቃችሁም፣ በስም አጋንንት አላወጣንም፣ አታይንም። ያኔ ኮንፈረንስ ላይ
ይህ ሌላ፣ ያ ሌላ፣ ይህ ሌላ፣ ያ ሌላ። ማቴዎስ ወንጌል ላይ ያለው ሌላ፣ ማርቆስ ወንጌል ላይ ያለው ሌላ፣ ሌላ ሌላ ሌላ።
አጋንንት
ይኸውልህ ከኪስ አሁን እየጨመርክ፣ ከኪስ እየጨመርክ፣ ከኪስ እየጨመርክ ስሙ ይሰራል፣ ግን ያልኖርክበትን life ስትኖር finally ለአንተ ዋጋ የለውም ልል የተናገረውን እንጂ ከዚህ ጋር አይገናኝም።
ቆይ ስማኝ፣ አሁን አጋንንት አሁን አንተ ራሱ አሁን የምታስወጣው አጋንንት በትክክለኛው ኢየሱስ አይደለም ብዬ በኋላ ሞግታለሁ ማለት ነው። በደንብ በኋላ ማለት ነው። ያዘውና እኔ በማስረጃ እመጣለሁ እንዳይደለ አጋንንት ለአጋንንት ይገዛል፣ አንተ የምትጠራው ብዬ ማነሳዋለሁ ማለት ነው። አንተ የምትጠራው ኢየሱስ ትክክለኛ የመጽሐፍ ቅዱስ ኢየሱስን አይደለም ብዬ አነሳለሁ። በኋላ ትሞግተኛለህ በዛ ማለት ነው። አሁን እችኛዋን ጨርስ፣ እችን ጨርስ። በነገራችን ላይ በስሜ ይመጣሉ ስለሚል እኔ እንዳልኩ አደበይ ጋር ኖር ያለው አውሊያ ቤት በደንብ አውቃለሁ እና አታታለኝም እኔን ማለት ነው። አሁን ወደ ቃሉ ነው የምናገረው። ቀለል ቀለል ያለ ጥቅስ እየመረጥክ ብቻ ወደ ኪስ አታስገባ። አጋንንት ማስወጣት አስወጣለሁ ብለሃል። እኔ ደግሞ አጋንንት እንዴት እንደሆነ
ቀለል ቀለል ያለ
ቆይ አዎ፣ ቆይ ረጋ በል፣ ላመጣልህ እኮ ነው። እሺ ቀጥሎ ምን ይላል? በአዲስ ቋንቋም ይናገራሉ ይላል። አሁን ወዴት ነው ያላቸው? ወደ ዓለም ሁሉ በል። ወዴት ነው የሄዱት?
ወደ ዓለም ሁሉ። ልክ ነው፣ ልክ ነው።
ስለዚህ ይኸውልህ በአዲስ ልሳን አይልም።
ወደ ዓለም ሁሉ።
በነገራችን ላይ ቋንቋ ምን ማለት ነው? ሲሄዱ እግዚአብሔር የቋንቋ ባለቤት እኮ ነው አይደለ እንዴ? ስለዚህ ለምሳሌ ሮም ሲሄዱ በጣሊያንኛ come ti chiami, io sto bene እያሉ ወንጌልን nel nome del Padre, del Figlio, dello Spirito Santo እያሉ ያጠምቁ ነበረ። ጣሊያንኛ ነው፣ ልሳን አይደለም bro፣ ረጋ በል፣ ቋንቋ። አሁን ግን እስኪ አንድ ጥያቄ ልጠይቅ። ልሳን እናገራለሁ እንዳልክ እባብ ትይዛለህ እንዴ? ከበድ ከበድ ያለውን አትሞክሯት ማለት
ቢኒ ቢኒ ቢኒ፣ እባብ ሀሳቡን ግጥም አድርገህ ይዘዋለሁ።
ሀሳቡን አይደለም እኮ የሚለው፣ ሀሳቡን አይደለም፣ ሀሳቡን አይደለም። አንቺ እንግዳ፣ አንቺ እንግዳ እንግዳ።
ግጥም አድርገህ አንስተውም የተባለውን የእግዚአብሔርን ቃል አልስትም፣ አናት አናቱን እቀጠቅጠዋለሁ።
ግን አንድ ጀግና ላሳየ፣ አንድ ጀግና ላሳየ። እባብን ይይዛል። አንተ ያልገባ አባታችን
ማን?
አቡነ አረጋዊ ዘንዶን እንደ ሊፍት የተጠቀሙ። በነገራችን ላይ
ሰይጣንን የገረዙቱ ናቸው።
ቆይ ስማ፣
ሰይጣንን የገረዙቱ ናቸው።
ቆይ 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 ቆይ፣ አይደለም። በነገራችን ላይ እሱንም ትክክለኛ ትምህርቱን ከፈለክ እናስተምራለን። ግን አሁን በደንብ በነገር ላይ በካቶሊክ ቤተክርስቲያን
ሰይጣን ተገርዟል እያልከኝ ነው?
ቆይ አሁን ይኸውልህ የብልጽግና ወንጌል እኮ ዳንቅራነቱን የማሳየ እባብ አትይዙ። በነገራችን ላይ ይኸውልህ
ይሄ ጌታ ኢየሱስ ክርስቶስ ከዚህ ከዝባዝንኬ ያውጣን። እሺ።
ቆይ ቆይ፣ አሁን እኮ ምንም እኮ ኔፓ እባብ ለምን አትይዝም ነው። አሁን እንግዲህ በአዲስ ቋንቋ የሚለውን ተማመን አይደለ? ወደ ዓለም ሁሉ ሂዱ ስለሚል ወደ ዓለም ሁሉ ለመሄድ ቋንቋ ያስፈልጋል። ይሄ ጡጡ ጡጡ ቂቂ ቂቂ ፑፑ ፑ የምትለው
እሺ፣ እንዲህ አድርግልኝ፣ እንዲህ አድርግልኝ ቢኒ፣ እንዲህ አድርግልኝ። አንደኛ ቆሮንቶስ ምዕራፍ 12 አውጣልኝ።
በጣም ጥሩ። እሺ፣ በጣም ጥሩ። እዚህ ጋር አምነሃል።
እንደ መልስ ልሰጥህ ነው። አውጣ 12ን።
እሺ፣ ቁጥር ስንት?
12 የመንፈስ ቅዱስ፣ እሺ፣ ከ5 ጀምሮ አንብብልኝ።
እሺ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው።
ቀጥል።
አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው።
ልዩ ልዩ ነው። እሺ።
ጌታ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉ በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስን ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም፣ ልቀጥልልህ አይደለ?
አዎ፣ ልሳን እስክለው ድረስ ሂድ።
እሺ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ በአንዱም በልሳን የተነገረውን መተርጎም ይሰጠዋል።
በቃ። በቃ።
ጎበዝ።
በቃ።
እሺ።
በትክክለኛው ካላየኸው ለአንተ ግብአት መስለው እንዳይታይ። እንግዲህ ልሳን የመንፈስ ቅዱስ ስጦታ ነው።
ቆይ።
የተሰጠው ሰው ይተረጉማል፣ ያልተሰጠው ሰው ደግሞ
በጣም ጥሩ። አሁን ይተረጎማል አይደለ? እንስማማለን አይደለ? አሁን አንተ
ግን አንተ ለምሳሌ አሁን አንተ የሄድክባቸው ወንድሞችና፣ ቆይ ቆይ፣ አንተ የሄድክባቸው ወንድሞችና የአንተ አመለካከት እንዲህ እንዲህ ብሎ የሚያሾፉት አይነት፣ የሚያላግጡበት አይነት ያንተ እንትን አይደለም። እሱን ተረዳኝ።
የእግዚአብሔር ቃል ነው ሊዳኘን የሚገባው። አሁን በደንብ ስማኝ። ኮንፈረንስ ተካፍለህ ታውቃለህ? ቦንክ የመጣ ጊዜ?
ወይ አልተካፈልኩም።
ቡሽሪ የመጣ ጊዜ ነበር?
አልነበርኩም፣ ሰምቻለሁ።
የት ሀገር ነው የምትኖረው?
አዳማ ናዝሬት።
ኮንፈረንስ የት ሀገር ወጥተህ ታውቃለህ ለማገልገል?
ምን ልጠይቀኝ ነው? ጠይቀኝ። በጌታ ዙሪያ አትሂድ ቢኒ።
ፈረንጅ ሲሰብክ የሚተረጉም ሰው የለም እንዴ? ሚኒሊክ ይተረጉም የለም እንዴ?
አለ። አለ።
እናንተ ጋር ደግሞ አንድ ጓደኛ ነበር። እኔ ፈረንጅ ዳንኤል ስኮርትን ይዤ የመጣው ጊዜ አንድ Great Commission የሚሰራ ልጅ አስተርጉሞ ነበረ። ስለዚህ ሰውየው በእንግሊዝኛ እየሰበከ፣ ማን ነው አፌ ላይ ነው ስሙ፣ ምኒልክ ደግሞ በአማርኛ ይተረጉማል። አለቀ። መተርጎም ይሰጠዋል። ከዚህ ያለፈ ነገር የለም። ምክንያቱም ይተረጎማል። አሁን አንተ ልሳን አሁን ራሱ ብትናገር እስቲ ጎግል ላይ እንስጠውና ይተረጎማል አይተረጎምም የሚለውን እንነጋገር።
በጣም እጅግ በጣም የምታሳዝነኝ ማለት ነው። ልሳን ከመንፈስ ቅዱስ የሚሰጥ በመንፈስ የሚደረግ አደራረግ ነው። በአእምሮ እንዴት አድርገህ ልተረጉመው ወደድከው? የእግዚአብሔር ሰው።
እሺ፣ መልስ ልመልሳ፣ መልስ ልመልሳ። አንደኛ ቆሮንቶስ ምዕራፍ 14 ስማ፣ እያነበብክ ነው። ቁጥር 10 በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋ የሌለው ሕዝብ የለም። ስለዚህ በዓለም ላይ በደንብ ስም አንብበው፣ ይኸው ቁጥር 10፣ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ እንሆናለን፣ የሚናገረውንም ለእኔ እንግዳ ይሆናል። ስለዚህ ቋንቋ ሁሉ ፍቺ አለው፣ ሀገር አለው፣ ተደራሽ አለው። የአንተ ሻቡራ ኩራኮ ኦንዳ ምናምን የምትለው ነገር፣ ቦንዳ ጎንዳ የምትለው የቱ ጋ ነው የሚተረጎመው? ለየትኛው ሀገር ነው የተላከው? አንተ ኦሮሚያ ስበክ ብሎ ሄደ የምትናገረው ጡጡጡጡጡ የምትለው የቱ የክርስትናን ዋቢ ያደርጋል?
በጣም ጥሩ ቢኒ፣ ረጋ ብለህ ልብ ብለህ ስማኝ።
አማርኛ ሰባኪ፣ እኔ አሁን አማርኛ እየሰበኩኝ አያንሳ፣ አሁን የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ጠቅላይ ዋና ጸሐፊ የሆነው አያንሳ አስተርጓሚ ነበረ። ኑዌር በማገለግል ጊዜ ፓስተር ፒተር አስተርጓሚ ነበረ። ደቡብ ክልል በሄድኩ ጊዜ መጋቢ መሐመድ አስተርጓሚ ነበር። አርባ ምንጭ፣ ወዘቃ፣ አፋር በሄድኩ ጊዜ እነ ማርቆስ አስተርጓሚ ነበሩ። በአፋርኛም የለም እንጂ አፋር አለ ብለው አስተርጓሚ ብለው ለዛም በልጠውኛል። ስለዚህ ትግራይ ክልል ብሄድ አትክልት አስተርጓሚ የለም። ስለዚህ ከዛ ውጪ በዚህ ከቋንቋ ያለፈ አሁንም አስምሬ የምናገረው አንተ የምትናገረው ቋንቋ ምንኛ ነው? ልሳን ቋንቋ ተደራሽ አለው፣ ህዝብ አለው።
በጣም ጥሩ፣ በጣም ጥሩ። እንግዲህ የእግዚአብሔር ቃል አንደኛው ሀሳብ ከአንደኛው ጋር ሀሳብ ጋር እንደማይጋጭ ጠንቅቀህ የምታውቅ፣ በዚህ በወንጌል እውነት ዙሪያ ብዙ ዘመን የቆየ ሰው ነህ አንተ፣ ሆን ብለህ ለማደናገር ካልሆነ በስተቀር ማለት ነው።
እኔ አላደናገርኩም።
ይሄንን ስል ቆይ ስማኝ። ይሄንን ስል ግን በልሳን የሚጸልይ፣ ቆይ፣ በልሳን የሚጸልይ ምስጢርን ለእግዚአብሔር ይናገራል ተብሎ በእግዚአብሔር ቃል አልተጻፈም ወይ ቢኒ?
በጣም ጥሩ።
እንግዲህ ለእግዚአብሔር ምስጢርን
ላብራራ፣ ላብራራ፣ ላብራራ። ቴዎሎጂ ተምረሃል አይደለ? ወንጌላዊ ተመስገን ሙሉ ወንጌል አይዞ the requirement of servant የአገልጋይ መመዘኛ ተብሎ
ቀጥል ቀጥል፣ በእናትህ ዙሪያ ሳትዞር ቀጥል። ቢኒ እወድሃለሁ። ቀጥል።
አይደለም። ይኸውልህ የቆሮንቶስ ቤተክርስቲያን ታሪካዊ ዳራዋን ማጥናት ትልቅ ነገር ነው። በቆሮንቶስ ቤተክርስቲያን የጩኸት ጉባኤ ነበረ። የጩኸት ጉባኤ ነበረ። የጸጋ ስጦታ የቀለለበት ነው። ከእንጀራ እናቱ ጋር የሚኖር ሰው ነበረበት። የቢዝነስ ከተማ ነች። ከተለያየ ሀገር
እውነት ነው፣ እውነት ነው። Real።
ስለዚህ ወደ እግዚአብሔር ጉባኤ ሲገቡ ጫጫታ ነበረ። ለዛውም ባይገርም ሐዋርያው ቅዱስ ጳውሎስ እኮ በግልጽ አማርኛ 14:33 ላይ የእግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም፣ በቅዱሳን አብያተ ክርስቲያናት ሁሉ እንዲህ ይሁን ይላል። ሁከት ነበረ። ሁከት ስለነበረ cool down እያለ ነው ሐዋርያው ቅዱስ ጳውሎስ የሚናገረው እንጂ ጡጡጡጡ ቡቡቡቡ ቂቂቂቂ የሚለውን የ19016ቱን የአዙዛ ስትሬትን ልምምድ የሚናገር አይደለም። የአዙዛ ስትሬቱን ታሪክ ማንሳት ይቻላል። ስለዚህ completely በፕሮቴስታንቱ ወይም በፔንቴኮስታል፣ ፕሮቴስታንትን አይወክልም። በነገራችን ላይ ፕሮቴስታንትን አይወክልም ብዬ የማምንበት ምንድን ነው፣ የሉተር እነ ሉተርም እነ ካልቪን ምናምን በዚህ ልምምድ ውስጥ የሉ።
በጌታ በኢየሱስም ይሄ ብዙ ቦታ ረገጥ ከአንዱ እንትኑ ላይ አውዱ ብቻ አውራ።
ነካው አይደለ? ለምን መሰለህ? ቆይ፣ ልሳን በፕሮቴስታንት መች ነው የተጀመረው?
መቼም ይጀምር መንፈስ ቅዱስ እኔ ጋር አምጥቷል። እኔ እየተናገርኩኝ ነው።
አይደለም፣ እሱማ ይኸውልህ መንፈስን መርምሩ ስለሚል እንድትመረምር እኮ ነው አሁን ላስጥል የምሞክረው። አንደኛ ይኸውልህ እኔም ስለጣልኩ ማለት ነው። ለምን መሰለህ ይሄ አሁን በፕሮቴስታንቱ
አንተ እንኳን ልሳን ኢየሱስንም ጥለሃል። እንኳን ልሳን ኢየሱስን ጥለሃል። ኢየሱስን የሚያክል ለኃጢአት የሞተ እሱን ጥለሃል። ሃይማኖት ውስጥ ባለፈው ብያለሁ፣ ገብተህ ተደብቀሃል። ውጣ ውጣ ይልሃል ጌታ።
እኔ ጸጥ በል፣ mute አድርግና ቁጭ በል። ውጣ ይልሃል ይለኛል። ቆይ በረከት፣ በረከት ዝም በል፣ በረከት ዝም በል፣ በረከት ዝም በል፣ በረከት ዝም በል። እኔ አመሉን አውቀዋለሁ፣ የኖርኩበት አይደለን። ይስደበኝ።
ውጣ ውጣ ይልሃል ነው ያልከኝ? አስወጣው እንዳይሆነ ይሄ ዝም ብሎ ነው አስወጣው። እኔ አላስወጣህም።
አዋ፣ ይሄ ሁላ ውሃ ጠጣ እያልከኝ የምደርቀው ላወጣ ነው። ታዲያ ምን?
ተሜ፣ ተሜ፣ አሁን ይኸውልህ በደንብ ስማኝ። ይኸውልህ አሁን ይኸውልህ አንዳንድ ነገሮችን ይኸውልህ ይሄ ልምምድ በፕሮቴስታንቱ አልነበረም። በ1906 የኔ Assemblies of God Church ቤተክርስቲያን በአዙዛ Street የነበረ ልምምድ ነው። በ1906 ነው የተጀመረው። 120 ዓመቱ ነው። ይሄ ጡጡ ጡጡ ፒፒፒ የሚባለው ልምምድ ማለት ነው። ከዛ በኋላ ፔንቴኮስታሎች ወደ ኋላ እንመልሰዋለን ብለው ይሄን ልምምድ ተቀበሉ። አንተ ቴዎሎጂ ተማርክ አይደለ እንዴ? የሙሉ ወንጌል ቴዎሎጂ ተማሪ አይደለ እንዴ? ከዛ በኋላ ፔንቴኮስታል የሚባሉት፣ ቆይ ቆይ mute አድርግ፣ ቆይ mute አድርግና ልናገር። ፔንቴኮስታል የሚባሉት ገነት Church፣ Assemblies of God፣ ሙሉ ወንጌል፣ መኸር፣ አሁንም ላስምርልህ፣ ገነት Church፣ Assemblies of God፣ ሙሉ ወንጌል፣ መኸር እና ህይወት ብርሃን ይሄን ስጦታ ተቀበሉ። ጦጦ ጦጦ የሚለው ማለት ነው። እንዴት ገባ ከተባለ እኔ ታሪክ ማንበብ ከቻልክ በ1933 እስከ በ1928 እስከ 33 በነበረው ጦርነት በ1934 ዓመተ ምህረት Swedish mission ኖቹ ከኢትዮጵያ ሲወጡ አሜሪካ ግቢ ከፍ ብሎ ባለው በመካነ ኢየሱስ ግቢ ላይ እነ ሩት የሚባሉ የ Assemblies of God ሰዎች በ1934 ዓመተ ምህረት መጡ ወደዚህ ምድር። ታሪካዊ ዳራው ይሄ ነው የሚያሳየው። መጡ። ከዛ በኋላ በዛ ጊዜ በዛ አይነት Swedish Mission ነበር የሚባለው፣ መካነ ኢየሱስ አይባልም ነበረ። ሚስዮናውያኖቹ በጦርነት ወጥተው ነበር። እነ ሩት ወጣቶችን በዚህ ነገር ሞሏቸው። አሁን ከእግዚአብሔር የተቀበልኩት ከመለኮት የተቀበልኩት ምናምን አታደናገር። ከዛ በኋላ እነሱ ለዛውም በዛ ጊዜ የነበሩት የቄስ ባድማ ያለውን ታሪክ ማጥናት ትችላለህ። ከዛ በኋላ ፍቅር የምትባል የቄስ ባድማ ያለው ልጅ ይሄንን ልምምድ፣ ይሄንን አጋንንታዊ ልምምድ ተቀበለች። ከዛ በኋላ ግንኙነት ስለነበራቸው አሁን ህይወት ብርሃን ደግሞ በኬንያ አንድ የመጣ ሰው እያለ ማን ነው ጆ ምናምን ምናምን የሚባል እሱ ነው ያመጣው ትላለች። ትክክለኛው ግን ታሪካዊ ዳራው ይሄ ነው። የፔንቴኮስታል ልምምድ ነው፣ የፕሮቴስታንትም ልምምድ አይደለም ያ ነገር ማለት ነው። ስለዚህ በ1950 ምናምን ግድም ነጋሽ ቤተ ነጋሽ ሰለሞን አለማያ ወይም አሮማያ ዩኒቨርሲቲ ነበሩ። እነሱ ደግሞ ይሄ ነገር መጣባቸው። እንግዲህ ይሄ ነገር መጣባቸው ስለ መጽሐፍ ቅዱሳዊ አይደለ ልምምድ እንደሆነ።
አንደኛ ቆሮንቶስ 14:2 ላይ የሚናገረው ቃል እዚህ ጋር አረማያ መጥቷል ነው የምትለኝ?
ወይ ልመጣ ነው፣ ልመጣል ነው።
አረ በጌታ አታደክመኝ፣ ወደ ሀሳቡ ሂድ።
ቆይ ልጨርሳ፣ ቆይ ልጨርስ፣ ቆይ ልጨርስ። በነገራችን ላይ መካነ ኢየሱስ በልሳን እንደማታምን ታውቃለህ? ቃለ ሕይወት በልሳን እንደማታምን ታውቃለህ? መሰረተ ክርስቶስ በልሳን እንደማታምን ታውቃለህ?
አሁን የመሰረተ ክርስቶስ፣ የቃለ ሕይወት፣ የሙሉ ወንጌል፣ የመካነ ኢየሱስ ጉዳይ ሳይሆን የመጽሐፍ ቅዱስ ጉዳይ ነው የምንማማረው። መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ መልእክት ላይ፣ ቆይ ቆይ፣ አስጨርሰኝ አስጨርሰኝ፣ mute አድርግና አስጨርሰኝ። አንደኛ ቆሮንቶስ 14:2 ላይ የእግዚአብሔር ቃል ሲናገር በልሳን የሚጸልይ ለእግዚአብሔር ምስጢርን የሚናገር አይደለምን የሚለውን የእግዚአብሔርን ቃል መቼም አንቀደውማ።
አይ ቆይ እናንብበዋ፣ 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 ረጋ ብለን እናንብበው። አንደኛ ቆሮንቶስ ምዕራፍ 14። በነገራችን ላይ የልሳን ጉዳይ ከተነሳ የሐዋርያት ሥራ ምዕራፍ 2 ዋቢያችን ነው። አንደኛ ቆሮንቶስ 12፣ 13፣ 14። ሌላ ቦታ ሐዋርያት ሥራ ላይ የምታገኘው ቦታ አለ። ግልጹን የምነግርህ ሮሜ ላይ ለምን የለም ብለህ ጠይቀህ ታውቃለህ? ለምን ቆሮንቶስ ላይ ብቻ ሆነ ብለህ ጠይቀህ ታውቃለህ? ገላትያ ላይ ለምን የለም? ኤፌሶን ላይ ለምን የለም? ለምን ትያጥሮ ላይ፣ ጴርጋሞ ላይ?
አረ በፈጠረ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ብሉይ ኪዳንን quote እያደረገ አስተምሯል። መጽሐፍ ቅዱስ አንዱ ከአንዱ ጋር አይጋጭም ብዬ ተናግሬያለሁ።
ቆይ ቆይ ልንገርህ፣ አሁን ቅድም እኮ አምነህልኛል። ምክንያቱም የቆሮንቶስ ቤተክርስቲያን ታሪካዊ ዳራዋን የቆሮንቶስ ኮርስ አልወሰድክም እንደ አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ?
በደንብ ግጥም አድርጌ ወስጃለሁ።
የጫጫታ ጉባኤ፣ የሁከት ጉባኤ እንደነበረች ቤተክርስቲያኒቱ፣ የጸጋ ስጦታ ልምም፣ እንደገና አፍሮዳይጡ የምትባል አጋንንት የምታስመልክ፣ በታሪካዊ ዳራ 10,000 አገልጋዮች የነበሯት፣ አልተማርክም እንዴ? ስለዚህ አለባበስ የመጣው ቆሮንቶስ ላይ ብቻ ነው። ሴት ልጅ ትከናነም ምናምን። ስለዚህ ከአለባበስ እስከ ንግግር በጣም ለዛውም ባይገርም የቆሮንቶስ ቤተክርስቲያንን ደብዳቤ ስታነበው መግቢያው መጽሐፍ ቅዱስ አጠገብ አለ። መግቢያው
አለ።
የቆሮንቶስ ቤተክርስቲያንን እስኪ መግቢያ አንብበው። መግቢያ ምን ይላል?
መጽሐፍ ቅዱስ አምጣልኝ ዮሴፍ።
ጎበዝ። እሺ እኔ ልንገርህ በቃሌ ምን እንደሚል ታውቃለህ?
ንገረኝ፣ ደስ ይለኛል።
በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ይላል። ለካ በቆሮንቶስ የእግዚአብሔር አይደለ ቤተክርስቲያን አለ። በቆሮንቶስ ያለች ለሌሎቹ ያልተጻፈ መግቢያ ነው የምነግርህ ማለት ነው። በቆሮንቶስ ላለች
አሁን የእግዚአብሔር ያይደለ ቤተክርስቲያን አለ የሚል ታስነበኛለህ?
አሁን እኔ ቆይ ለምሳሌ
ያንተ ግምት ነው እንጂ ያንተ ግምት ነው እንጂ
ያንተ ቤተክርስቲያን የእግዚአብሔር አይደለም ብዬ ነው የማምነው እኔ።
ቤተክርስቲያን የክርስቶስ ነች።
ቆይ ስማኝ፣ አዳራሽ ሁሉ የክርስቶስ አይደለም። ረጋ በል፣ ቆይ ረጋ በል። አሁን ልምጣልህ።
ቤተክርስቲያን ጣራና ግድግዳ አይደለችም። ቤተክርስቲያን ክርስቶስ የነገሰበት ሰው ነው።
አዎ፣ ቆይ አሁን እኔ ደብዳቤውን ነው እየነገርኩህ ያለው። ስለዚህ አሁን ወደ 14 ልምጣ። ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁንም ትንቢትን መናገር በብርቱ ፈልጉ። አስብ፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁኑ ትንቢትን መናገር በብርቱ ፈልጉ። አራት ነጥብ። በቋንቋ የሚናገር ለእግዚአብሔር እንጂ ለሰው አይናገርም። ልሳን ማለት ቋንቋ ነው።
እግዚአብሔር ይስጥልኝ። ለማን ነው የሚናገረው?
ቆይ ስማ፣
ለማን ነው የሚናገረው? ለምን ታስቆየኛለህ? ለማን ነው የሚናገረው?
ለእግዚአብሔር።
እሺ።
ለእግዚአብሔር። ስለዚህ አጠገብህ የሆነ ከበደ የሚባል ሰው አለ። በቋንቋ የሚናገር ሰው ይኸው እኔ እኮ አይደለም፣ ይኸው በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገር። አትንጫጫ፣ አታውክ ጉባኤ ለእግዚአብሔር። እግዚአብሔር ደግሞ የልብ አምላክ ነው በነገራችን ላይ ማለት ነው። አትንጫጫ፣ አትበጥብጥ ነው። ቀጥሎ ምን ይላል? እሺ ለእግዚአብሔር እንጂ ለሰው አይናገርም የሚያስተውለው የለምና። ለምን ብትል እዚህ ጋር ግሪኩ ቁጭ ብሎ እዚህ ጋር ደግሞ ሮማዊው አለ። ስለዚህ ጉባኤውን አታውኩ። አንተም ለእግዚአብሔር ነው በቋንቋ የምትናገረው። አንተ ረጋ በል። ቆይ ቀጥዬ እኮ ነው እነግርሃለሁ። የሚያስተውል የለምና በመንፈስ ግን ሚስጥርን ይናገራል። እሺ ሚስጥርን ይናገራል ለእግዚአብሔር የምትል ምክንያቱም ልትናገር ነው፣ የእግዚአብሔር ጉባኤ ነው። By the way ይሄ ልምምድ በቤት ውስጥ ለጉባኤ የተሰጠ ደብዳቤ ነው በነገራችን ላይ። ስለዚህ ጉባኤን አታንጫጩ። ሚስጥር
ነው እኮ ለእግዚአብሔር ምስጢርን ይናገራል ካለ ሐዋርያው ጳውሎስ ደግሞ እኔ ስጸልይ አለ፣ እኔ ስጸልይ አለ በቃሌ አምስት ቃላቶችን ጸልያለሁኝ።
ቆይ እችን መታውብህ አይደለ? በደንብ አድርጌ መታውብህ። አሁን ወደ ሐዋርያው ቅዱስ ጳውሎስ ደግሞ እንመጣለን።
ምንም አትመታብኝም። ምንም real የሆነው የእግዚአብሔር ቃል ያንጸኛል እንጂ ምንም አትመታብኝም። በእናንተ እንትን በእናንተ አስተሳሰብ ላይ አልተገነባውም። በመጽሐፍ ቅዱስ ላይ የተገነባው ሰው ነኝ። እንዴት አድርገህ ነው የምትመታኝ? እንዴት አድርገህ ትመታኛለህ?
ቆይ ለምን መሰለህ የምመታ? ለምን መሰለህ የምመታ? አንደኛ ይህን ሳስጥል ወደ አምስት
እኔ በ40 ቀን በ80 ቀን እንደ ኦርቶዶክስ ውሃ ተርከፍኮብኝ ሻወር ታጥቤ ያደግኩ ልጅ አይደለሁም። በእግዚአብሔር ቃል ground ተደርጎ ያደገ ሰው ነኝ።
አይደለህም። የእግዚአብሔርን ቃል አታውቅም ብዬ አልሞግትም። እንነጋገር ነው እያልኩ ያለሁት። እኔ አሁን እኮ ሞግታለሁ፣ አልዳንክም ብዬ ሞግታለሁ።
ታዲያ እንዴት ነው የምትመታኝ?
ከፈለክ ብያለሁ። እኔ በማስረጃ ነው።
እንደ ዳንኩ ያው የእግዚአብሔር መንፈስ ምስክርነት ውስጥ ያለ አንተ ከምትናገረው በላይ።
እኔ ደግሞ እንደ ቃሉ ነው፣ ቃሉን ነው ማየት ያለብን። በኋላ ሞግታለሁ በፈለግከው ማለት ነው። መናፍቅ ስለነበርኩ ማለት ነው። አሁን
ቃሉ የተጻፈው በመንፈስ ቅዱስ ነው። ይህ መንፈስ ቅዱስ ውስጥ ላይ አለ።
ተመስገን ተመስገን ተመስገን። ይኸውልህ አሁን ቅድም የሆነ ጥቅስ ሳነሳ ወደ ሌላ አትዘለን። የጀመርነውን ጥቅስ አድምተህ አሁን ልክ ይሄን ወደዚህ ጋር ስመጣለ አንደኛ ቆሮንቶስ
አንተ እኮ ነው ያልዳንክም እያልክ የምትናገረው። አለመዳንን እንዴት በምንድን ነው አሁን የምትናገረው? ስለ ልሳን፣ ስለ መዳን እንዴት ዘለልክ?
በውሃ፣ ይኸውልህ፣ በውሃ መታጠብ አልከኝ እኮ። በውሃ መታጠብ ድነት አይገኝም አልከኝ። ድነት ደግሞ እንደሚገኝ እኔ ያሳየሁ እኮ ቀደም። ኃጢአታችሁን ተናዘዙ አይደለ? ተናዘዙ፣ በግልጽ አማርኛ ተጠመቁ፣ ስርየት እንድታገኙ ተጠመቁ ይላል። ስርየት አንተ አሁን እኔ እኮ ማለት እኔን አታሸማቅቀኝም። ለምን መሰለህ? እኔ ኦርቶዶክስ በመሆኔ proud ነው የሚሰማኝ። በነገራችን ላይ ለምን መናፍቅ የነበርኩ ጊዜ ጠንቅቄ መናፍቅን ትምህርት ስለማውቀው ማለት ነው። አሁን እኔን አትስደበኝ፣ ተቋሜን አትስደብ፣ በማስረጃ ተናገር። እኔ እያናገርኩ ያለሁት አንተን ነው። ልክ ስታነሳ እኔ ደግሞ
ድረስ ይኸውልህ ቢኒ፣ ቢኒ ወድሃለሁ፣ ቢኒ ወድሃለሁ። እስካሁን እኔ በመጽሐፍ ቅዱስ ነው የማወራው።
ውሸት ነው፣ ይሄ ውሸት ነው። ተዋታ።
የእውነት የእውነት።
በጩቤ ሶላቶ።
ለምን ወጋለሁ ወንድሜ? ለምን ወጋለሁ?
አሁን ይኸውልህ፣ ቆይ፣ አሁን ይኸውልህ ወደ ሌላ አምስት ፊደል ምናምን ጋር አትሂድ። አሁን የኮሪያ ቤተክርስቲያን አልኩህ አይደለ? የቆሮንቶስ ቤተክርስቲያን የወደብ ከተማ ነች፣ የቢዝነስ ከተማ ነች። ከተለያየ ቦታ የተሰበሰቡ ናቸው። ስለዚህ ቻይና የዛን ጊዜ አልተጠቀሰችም እንጂ ሮም፣ ግሪክ፣ ዕብራውያን፣ ኢብሮች ወይም አይሁዶች ቢያንስ ቢያንስ common ሶስት ሀገሮች ቋሚ ነዋሪዎች አሉ። ከዛ የወደብ ከተማ ነች፣ የቢዝነስ ከተማ ነች። ከተለያየ ሀገር ከፐርሺያ ከምናምን ምናምን እዛ ቦታ ላይ ይመጣሉ። ስለዚህ ወደ ቤተ ክርስቲያን ሲገቡ ከተለያየ ቦታ ስለሆነ ጫጫታ አለ። ሙሉ አውዱን እኮ ብታነበው አትንጫጩ የሚል መልእክት ነው የያዘው ማለት ነው። በነገራችን ላይ ማለት ነው ስጦታም አይደለም። አትንጫጩ፣ የምትናገሩትን ነገር እያንዳንዱ ምዕራፍ 5 ስተረጉም ምንድን ነው ብትሉ በነፈረድኩበት ሁሉ ይላል እኮ ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ እያንዳንዱ ነገር ረጋ ብለው ነው ማንበብ ያለበት። ስለዚህ አሁን እዚህ ጋር ሲነሳ አትዝለልብኝ። አሁንም እሺ ዘለልክና ሐዋርያው ቅዱስ ጳውሎስ ከእናንተ በተሻለ በብዙ ልሳን እናገራለሁ አለ። አዎ በብዙ ቋንቋ ይናገራል። ለምን መሰለህ? በብዙ ቋንቋ ብዙ ቦታ የሄደ እኮ አገልጋይ እኮ ነው። ብዙ ቦታ የዞረና የሰበከ እኮ ነው። እግዚአብሔር
በአእምሮዬ ያለውን ለምንድን ነው የምታጥፈው? እሱንም አንድ ላይ በአግባቡ ተናገር።
እሺ ወደ ጥቅሱ እንሄድ።
ደስ ይለኛል።
እሺ የትኛውን ልመልስልህ?
አሁን የጀመርከው።
ይሄኝን ተስማማን አይደለ? እንግዲህ እዚህ ጋር ቻይናው አለ፣ ኮሪያው አለ።
ምስጢርን ለእግዚአብሔር ይናገራል በሚለው ተስማምተናል።
በቃ ሚስጥር ስለሆነ የሚናገር አትንጫጩ ከሚል ውጭ ትርጉም የለውም ማለት ነው። ስለዚህ እግዚአብሔር የልብ አምላክ ነው። በነገራችን ላይ የምንናገረው ሚስጥር መቼም ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው አይደለ? የምንነጋገረው ደግሞ የሚታወቅ። ስለዚህ አትንጫጩ፣ ሚስጥርን ለእግዚአብሔር ስለምትናገሩ ሳትን ይሰማል። ይሄ ኮሪያ እኮ አይሰማህም። ስለዚህ ይሰማል፣ ሚስጥርን ይሰማዋል፣ የምታወራውን ይሰማዋል። አትንጫጩ ነው የሚለው እዚህ ጋር ማለት ነው። አሁን ወደ ሌላኛው ጳውሎስ ደግሞ
በልሳን የሚጸልይ ራሱን ያንጻል የሚለውን እንዴት አድርገህ ነው የምትፈታው ቢኒ? በነካበት እጅ።
በልሳን የሚጸልይ በቋንቋ ምክንያቱም ያወጣዋለሁ።
ራሱን ያንጻል።
ምክንያቱም ይኸውልህ ጸሎት ብለን ስናስብ አንድ በተመስጦ ሆነን የምናስበውና የምንጸልየው አለ። ሁለተኛ ደግሞ በአንደበታችን የምንናገረውና የምናወጣው አለ። ከዛ እንታነጻለን። ምክንያቱም አእምሮም ያለ እረፍት
አንተ ከምትለው ባሻገር ደግሞ ሰይጣን ማይሰማው ሌላ አካል ማይሰማው እግዚአብሔርና እኔ የምንጨርሰው ጉዳይ ነው ብዬ አምናለሁ።
አሁንም ግን አሁንም ደግሞ እንድታሰምርልኝ የምፈልገው መሰረታዊው ነገር አሁንም ቋንቋ ይተረጎማል። አንተ የልሳን ልሳን አለኝ ወይም ቋንቋ አለኝ ብለሃል። አንተ የምታወራው ቋንቋ መጽሐፍ ቅዱሳዊ አይደለም። ጡጡጡጡ ቢቢቢቢ የምትለው ቋንቋ ፕሮቴስታንት ሳይሆን ፔንቴኮስታል ላይ ያለው ልምምድ
እሱን አንተ አልክ፣ እሱን አንተ አልክ
ነው እያልኩ ያለው። ተርጉምልኛ። ይሄ ከሆነ ይተረጎማል ብሎኛል እኮ፣ ይሄ ይተረጎማል ነው የሚለው አይደለ? ስለዚህ ተርጉም።
ይኸውልህ የተሰጠው ሰው አሁን ቅድም አንደኛ ቆሮንቶስ ምዕራፍ 12 ላይ መንፈስ ቅዱስ እንደወደደ አድርጎ ይሰጣል እንደተባለ የተሰጠው ሰው መጥቶ ሊተረጉምልህ ይችላል። እኔ እሱ ጋር አልተሰጠኝም። ነገር ግን በልሳን ስጸልይ ምስጢርን ከእግዚአብሔር ጋር እነጋገራለሁ፣ በልሳን ራስን አንጽበታለሁ፣ እታነጻለሁ።
እኔ ደግሞ ተመስገን፣ ፓስተር ተመስገን፣
አቤት አቤት! አንዴ ወንጌላዊ፣ አንዴ ፓስተር፣ አንዴ ነቢይ። እሺ ቀጥል፣ እሺ ቀጥል።
እሺ ፓስተር ተመስገን፣ እኔ አሁን እየጠየቅኩ ያለሁት እሱንም በግልጽ አማርኛ እኮ አስቀመጥኩልህ። ለምሳሌ ቦንኬ የመጣ ጊዜ ምኒልክ ተረጎመ። ቦንኬ ከዛ
በቃ ወደ ሌላ ርዕስ ለፍ፣ እሺ፣ ወደ ሌላ ርዕስ ለፍ።
ቆይ፣ አይ አስምረን እንሂድ። ይኸውልህ አሁን መተርጎም የሚባለው ነገር የእግዚአብሔርን ቃል አንድ ሰው ሲሰብክ አንድ ሰው ተረጎመ። ትርጉም የሚለው አማርኛ ወደ ኦሮምኛ፣ ኦሮምኛ ወደ አማርኛ፣ ትግርኛ ወደ አማርኛ፣ እንግሊዝኛ ወደ አማርኛ ተርጓሚና አስተርጓሚ ከሚል concept ውጭ ሌላ ነገር የለውም ነው። ስለዚህ ትርጉም ሲባል ለምሳሌ ጡጡ ጡጡ የሚለው መተርጎም የሚባለው ነገር የለም። ለዛውም እውነት ልንገርህ ተምዬ፣ ለዚህ ነው ቅድም አውሊያ ቤት ብትሄድ የሚመሳሰል ነገር አለ ብዬ የምነግርህ ማለት ነው። እኔ አይቼ ስለነበረ ማለት ነው። ከነንትኑ ከነ action ኑ፣ በነገራችን ላይ የ action ኑ ራሱ የኔ እናት የኔ መድኃኒት የሚለው ወደፊት አሳያለሁ በማስረጃ፣ በኋላ አመጣብሃለሁ ማለት ነው።
ቀጥል ቀጥል ቀጥል፣ ወደፊት ወደፊት ወደፊት።
እውነቴን እኮ ነው የምነግርህ። ራሱ ልምምዱ ይሄ አንገት እንዲህ እንዲህ ከስፖርት ቤት ቀጥሎ አውሊያ ቤት ነው የምታገኘው። ከዛ በኋላ አንተ ጋር ነው የማገኘው። By the way ቤት ላይ በጸሎት መንፈስ ሆኜ መንፈስ ቅዱስ መጣብኝ ለጉባኤ ነው የሚለው፣ ለጉባኤ ነው ትርጉም እና እግዚአብሔር የልብ አምላክ ነውና ልብ እሺ።
አሁን ከንግግር ለአንተ መልስ ያልሰጠው፣ ይኸውልህ፣ ከንግግር መልስ ያልሰጠዋቸው ማአት ጥራዝ ነገር ጥራዝ ነጠቅ ከእግዚአብሔር ቃል የወጣባቸውን በውስጥ እያስተዋልኩኝ ነው። ጌታ ይርዳ።
እኔ እውነት ነው የምናገረው። በነገራችን ላይ ፓስተር ጻድቁም ቢመጣ የትኛውም አቋሜን ያውቃል። በነገራችን ላይ ቆይ አንዴ በር ላይ እንግዶች ነበሩና እንትን tap tap አድርጉ እንዲሉ ነው። ብፁዕ አምላክ ደህና መሸ።
ቢንዬ እንዴት
እንድትወያዩ ሳይሆን ተምዬን እንድትተዋወቁት ነው። ለሌላም ጊዜ ፓስተር ተመስገንን የሙሉ ወንጌል ፓስተር ነው።
ስላገኘሁ ደስ ብሎኛል። ቢንዬ ጠፍቻለሁ። ፓስተር ተሜ ስላገኘሁ እኔም ደስ ብሎኛል።
ሰላም ነው። እንዴት ነው? ሰላም ላንተ ይሁን። ወንድም ተመስገን እባላለሁ።
ወንድም ተመስገን ወንድም ሆነልን ናለን።
ስልጣኑ ፈራ፣ አየህ፣ ስልጣኑ ፈራ።
በዚህ አጋጣሚ ግን እስቲ ልሳን የሚለውን በአማርኛ ስትናገረው ብሰማ ቢንዬ፣ ልሳን የሚለውን ቃል በአማርኛ እየደጋገመ ሲነግረን ብንሰማ።
ሞቶ ነው፣ ሞቶ ነው፣ ሞቶ ነው።
እስቲ እባክህ ወንድሜ።
ማን ነበር?
እናደርገውና
ብፁዕ አምላክ፣ ብፁዕ አምላክ፣ ብፁዕ አምላክ፣ የእግዚአብሔር ቃል እንዲህ እያለ ይናገራል። ሮሜ መልእክት ምዕራፍ 1 ቆይ ቆይ።
እየተግባባን አይደል? ጥቅሱ ይቆይ፣ ጥቅሱ ይቆይና ኃይለ ቃሉ
ለምን ይቆያል? የእግዚአብሔር ቃል ለምን መልስ እየሰጠው እኮ ነው። መልስ ልሰጥህ ነው። መልስ ልሰጥህ ነው።
Mute አድርጉ፣ ሁለታችሁ mute አድርጉ።
ወይዬ እኔ እንደውም
መልስ እንዲህ ነው። ሮሜ መልእክት ምዕራፍ 1 ቁጥር 16 ላይ የእግዚአብሔር ቃል ሲናገር በወንጌል አላፍርምና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ለማዳን የሚሆንን እንጂ እንዲሁ አሁን የእናንተ እዚህ መድረክ ላይ እንትን የሚባል ጉዳይ አይደለም።
ቢኒያም፣ ብፁዕ አምላክ አንድ mute አድርጉ፣ አንድ mute አድርጉ። እስኪ ተመስገንም አንድ mute አድርጉ። ጎሽ ውሃ አጠገባችሁ ካለ ውሃ እየጠጣችሁ። አሁን ከልሳን ጋር ምን ያገናኘዋል? ሮሜ 1:16።
አይደለም፣ እዚህ ጋር አውራ ሊላሉት ነው።
ኃይል ነው ደግሞ አለ።
እንዴት አውራ ይሉኛል?
ልሳን አይ ቆይ ለምን አታወራም? ምክንያቱም ቋንቋ ከሆነ ይኸው እያወራን አይደለ እንዴ? ከዛ ጎግል ላይ እንለቀዋለን። ጎግል ላይ ትርጉም ከሌለው ከአጋንንት ነው ብለን እንሰይመዋለን ማለት ነው።
ቢኒዬ እስካሁን ድረስ በአግባቡ ስላወራኝ thank you።
እንዳትሄድ።
ይበቃኛል። ሌላ ሰው አስገባ።
ተሜ እንዳትሄድ፣ ተሜ እንዳትሄድ፣ ፓስተር ተሜ እንዳትሄድ። አንተ ብፁዕ አምላክ ተው፣ እንግዶቼን አታስቀይምብኝ። ውሃ እየጠጣ ተሜ የለም እኮ በነገ ጥቅሱን ቆም ብለህ ካየኸው ኦርቶዶክስ ነው የምትሆነው። By the way በእውነት የምነግርህ ማለት ነው። ተሜ ሌላኛው ጥያቄ ጋር ቀጥል። ጤና ይስጥልን ብያለው።
ጤና ይስጥልኝ። እንደምን አመሻችሁ ቢንዬ፣ እንዴት አመሻችሁ? ሰላም ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን። ያው እንደሚታወቀው እኔ ለመስማት ነው የምገባው።
ቢኒ comment ቷን ለምን አጠፋብን? Comment ኡን ሁሉ አጠፋው።
ስለሚመቸኝ ነው። Mute ነው የማደርገው። እንግዲህ tap tap ብቻ ነው የማደርገው። ወደ mute አድርጌ እሰማለሁ። ይፈቀድልኛል አይደለ?
እሺ፣ ያው ለዛ
ይፈቀድልኛል። ለመስማት ነው እኔ የምገባው።
ይቻላል፣ ይቻላል። ተምዬ ምን ላርግልህ? ምን ላርግልህ? ተምዬ ምን ላርግልህ? ተምዬ ምን ላርግልህ?
ኧረ ወረደ ቢኒዬ፣ ወረደ እኮ።
ደንግጦ ወጣ እኮ በቃ።
ወረደ።
ወርዷል፣ ደንግጦ
ይመጣል። ዝም በል አንተ ቢኒያም፣ አንተ ልጅ ዝም በል፣ ዝም በል፣ ዝም በል አንተ ቢኒያም። ብፁዕ አምላክ እስኪ ዝም በሉ፣ ተው ተው፣ ቤቱን እናክብረው እንጂ share share አድርጉ። እሺ ተምዬን አግባ። እሺ።